የሰውን መንፈስ የሚያልፈሰፍስ አስተሳሰብ በነገሰበት በዚህ ዘመን አቋም ይዘህ ስትገኝ ግትር ነው የምትባለው። የአንድ ሀገር ሕዝብ ጠቅላላ ከአንተ አቋም በተቃራኒው ቆሞ አንተ ብቻህን ቆመ መገኘት ምን አይነት ስሜት እንደሚፈጥር ኤልያስን ሆኖ ካላዩት መናገር ከባድ ነው የሚሆነው።
ዋስራየ
ነቢዩ ኤልያስ እንግዲህ አንዱ ከነቢዩ ኤልያስ ንግግር ብዙዎቻችን የምናስታውሰው ብቻዬን ቀርቻለሁ የሚል ንግግሩ። እንግዲህ ኤልያስን የሚያህል ታላቅ ነቢይ ብቻዬን ቀርቻለሁ፣ መቼም ሰው ነውና እንደ ሰው ማንም ቢሆን ብቻውን መቅረት የሚፈልግ የለም። ማለት በሁሉ ተጠልቶ በሁሉ ተገፍቶ ሁሉ ሊያይህ የማይፈልግ ሆነህ መኖር ከባድ ነው በዚህ ዓለም ላይ እና ኤልያስን ሁሉ አግልሎታል፣ ሁሉ ጠልቶታል። ሌላ አይደለም ምክንያቱ እንዲጠላ ያደረገው አምልኮቱ ብቻ ነው። ኤልያስ ሰማይና ምድርን በፈጠረ በአብርሃም በይስሐቅ በያዕቆብ አምላክ ያምናል። ሌሎቹ ደግሞ የሞዓብንና የሌሎችን የአሕዛብን ጣዖት አምጥተው ለነ ቤል ለነ ዳጎን ለነ ሞሎክ ይሰግዱ የነበረበት ጊዜ ነው። ኤልያስና ሕዝቡ ኤልያስና ቤተ መንግስቱ ያልተስማሙት በዚህ ነው። ኤልያስና ቤተ መንግስቱ፣ ኤልያስና ሕዝቡ በአምልኮት ተለያዩ። እንግዲህ ሕዝቡም ራሱ በአምልኮ ቤተ መንግስቱን ተከተለ። መከተል የነበረበት ነቢያትን ነበረ። መከተል የነበረበት የሚያስተምሩትን ከእግዚአብሔር ቃል የሚመጣላቸውን የሚመክሩትን ነቢያትን ነበር መከተል ያለበት። ያንን መከተል ትቶ የቤተ መንግስቱን አምልኮ ተከተለ። በሀገራችንም ከነተረቱ እንደ ንጉሱ ያጎንብሱ ይባላል እና የነገስታቱን ሁኔታ አይተው ወደዛ ዘንበል አሉ። ኤልያስ ተዋለ፣ መከረ፣ እምቢ አሉት። በዚህ የተነሳ ኤልያስም ብርቱ ጠብ ተጣላቸው። 3 ዓመት ከ6 ወር ሰማይ ለጎመ። ከዛ በኋላ የሆነው ታሪክ ሁሉ የሚደንቅ ነው። ያ ሁሉ የነገስታቱ ማስፈራሪያ፣ የኤልዛቤል የንግስቲቱ በይበልጥ ንግስቲቱ ኤልያስ ላይ የነበራት ጥላቻ ቀላል አልነበረም እና የኤልዛቤል ዛቻ ኤልያስን ሸብረክ አላደረገውም። በቃ ካመነበት ነገር ከማንነቱ ትንሽ እንኳን አልለወጠው እና ያ ሁሉ ነገር፣ ያ ሁሉ ፍጥጫ፣ ያ ሁሉ ግፊያ እንግዲህ እንደውም እየፈለገች ኤልዛቤል በኤልያስ ንዴት የነቢያት ልጆቹን ሁሉ እያሳደደች እየፈለገች እስከ መግደል ደርሳ ነበር። ያ ሁሉ ሲሆን ኤልያስ ግን ማንነቱን አልቀየረም፣ ሐሳቡን አልቀየረም። በቃ ጫናው ከሚበዛብኝ፣ የቤተ መንግስቱ ጫና ከሚበዛብኝ አቋሜን ልቀይርና ይሄን ጊዜ ላሳልፈው አላለም። የእግዚአብሔር ሰዎች በዚህ ነው የሚታወቁት። እና እንግዲህ በዘመኑ ቋንቋ ካየነው ግትርነት ይመስላል። ይሄ ግትርነት ይመስላል እና ይሄ ዲፕሎማሲ የሚባል የሰውን መንፈስ የሚያልፈሰፍስ አስተሳሰብ በነገሰበት በዚህ ዘመን አቋም ይዘህ ስትገኝ ግትር ነው የምትባለው። እና ለምን አይተህ ነገሮችን አታልፍም፣ ጊዜውን አይተህ አታልፍም የሚል ብዙ ይኖራል። ግን በአምልኮተ እግዚአብሔር ሲመጣ፣ በሃይማኖት ሲመጣ አንዳንድ ጊዜ የመጨረሻውን ውጤት ዋጋ ቢያስከፍልም መሀል ላይ የመጨረሻውን ውጤት ያማረ የሚያደርገው በአቋም መጽናት ነው። በአቋም መጽናት ደግሞ ግትርነት አይደለም። ግትርነት የሚባለው ምክንያታዊ ባልሆነ ነገር፣ ተቀባይነት በሌለው ነገር፣ ሌሎች ሰዎች ሁሉ ስህተት መሆኑን አጽንተው በሚነግሩህ ነገር ላይ አይ አልቀበልም ብለህ ግትር ስትሆን ነው ግትርነት የሚባለው። ይሄ አቋም ነው የሚባለው። ሰው አቋምንና ግትርነትን መለየት አለበት እና አቋምን አንዳንድ ጊዜ በዲፕሎማሲ ስም አቋምን ግትርነት የሚል ስያሜ ሰጥቶ ሰው አቋም እንዳይኖረው ማልፈስፈስ ይሄ ለሃይማኖት ጠቃሚ አይሆንም። ከእግዚአብሔር ጋር ለምንኖረው ሕይወት ጠቃሚ አይሆንም እና ኤልያስ አቋም ያዘ። በቃ እናንተ ያንን የምታመልኩ ከሆነ አምልኩ፣ እኔ ደግሞ የአብርሃምን የይስሐቅን የያዕቆብን አምላክ ነው ማመልከው። የትኛው አምላክ መሆኑ እስኪለይ ድረስ ግን አቋሜ ይሄ ነው ብሎ ሰማይን ለጎመ። መጨረሻ ኤልያስ አይደለም ሸብረክ ያለው፣ ልብ በል። መጨረሻ ሸብረክ ያለው በጉልበቱ ተንበርክኮ የተገኘው ቤተ መንግስቱ ነው። ለምን?
የኢኮኖሚውን ጫና አልቻሉትም። 3 ዓመት ከ6 ወር ዝናብ ከሌለ ዝናብ ጠብቆ ለሚያርስ ሕዝብ ከባድ ነው። ስለዚህ ያ እንግዲህ ይሄ የኢኮኖሚ ጦርነት ከድሮም የነበረ ነው ማለት ነው፣ መጽሐፍ ቅዱሳዊ ነው። እና ሲያቅታቸው ኤልያስን አስፈለገው፣ ግን ሊያገኘው አልቻለም ነበር። በኋላ ግን እግዚአብሔር የሕዝቡን መከራ ስላየ ተገለጥላቸው አለ። ኤልያስ ተገለጠ። አክዓብን ሰብስብ ሕዝቡን አለው። ህዝብ ተሰበሰበ። ኤልያስ ብቻውን የነበረው በዛ ሰዓት። እንግዲህ የአንድ ሀገር ህዝብ ጠቅላላ ካንተ አቋም በተቃራኒው ቆሞ አንተ ብቻህን ቆመ መገኘት ምን አይነት ስሜት እንደሚፈጥር ኤልያስን ሆኖ ካላዩት መናገር ከባድ ነው የሚሆነው። እንግዲህ በሃይማኖት እስከዚህ ድረስ መጽናት አለብህ። በማንነትህ እንደዚህ ጸንተህ መገኘት አለብህ ማለት ነው። ራስህን በመሆን በዚህ ደረጃ ዋጋ መክፈል አለብህ ማለት ነው። እዛ ኤልያስ እዛ መካከል እዛ መስዋዕቱን ሊያቀርብ በተዘጋጀበት በዚያ መካከል እንግዲህ ስንቱ ገላምጦት፣ ስንቱ ጥርሱን አንቀጫቅጮበት፣ ስንቱ ረግሞት፣ ስንቱ ሰድቦት፣ ስንቱ ተፍቶበት እንደሆነ እግዚአብሔርና ኤልያስ ናቸው የሚያውቁት። ያንን ሁሉ ግን ተቋቁሟል ኤልያስ። በቃ የነገራቸውም የእናንተ አምላክ ከሆነ ምልክት ያሳይ፣ እኔ ደግሞ የአብርሃም የይስሐቅ የያዕቆብ አምላክ የምለው እግዚአብሔር እሱ አምላክ ከሆነ ያሳይ አለ። ይሄም ከታየ በኋላ እንደገና ኤልዛቤል እግዚአብሔር አምላክ መሆኑን ሕዝቡ ሁሉ አምኖ ከተቀበለ በኋላ ኤልዛቤል አሁንም ማሳደዷን አላቆመችም። እና ኤልያስ መጨረሻ ላይ ነው ይህን የሚናገረው። በቃ ነፍሴን ውሰድ ይለዋል እግዚአብሔርን። የእኔ ነፍስ ከአባቶቼ አትበልጥ፣ የኔንም ነፍስ ውሰድ፣ በቃ ወደ አባቶቼ ወደ ወገኖቼ ልከማች፣ የኔንም ነፍስ ውሰድ፣ ብቻዬን ቀርቻለሁ እኮ ጌታ ሆይ ይላል። ብቻውን የቀረ ሰው እንዲህ ነው አብሶ እግዚአብሔር ብቻ ወዳጁ፣ እግዚአብሔር ብቻ ዘመዱ፣ እግዚአብሔር ብቻ መጠጊያው መሆኑን ያመነ ሰው መጨረሻ የሚጸልየው ጸሎት ይሄንን ነው። በቃ በጠሉኝ መካከል ከምኖር፣ በማይፈልጉኝ መካከል ከምኖር ወደ አንተ ውሰደኝ ነው የኤልያስ ጸሎት። ብቻዬን ቀርቻለሁ ሲል እግዚአብሔር መውሰድ አለመውሰድ የእሱ ውሳኔ የእሱ ፈቃድ ቢሆንም ኤልያስ ግን ብቻዬን ቀርቻለሁ የሚለውን እንደያዘ እንዳይቀር እንዲጽናና መጽናኛ ነገረው። ለበዓል ያልሰገዱ በከንፈራቸው ያልሳሙት 7,000 ሰዎች ለራሴ አስቀርቻለሁ፣ አይዞህ ኤልያስ አለው። እንግዲህ እግዚአብሔር በምን አይነት መልኩ ራሱን ሆኖ እስከ መጨረሻ ሰዓት ድረስ ከእምነቱ ፍንክች ሳይል ለቆየው ለኤልያስ ምን ያህል ማጽናኛ እንደነገረው በዚህ ማየት እንችላለን። እና ሰው እንኳን ለአንድ ለሁለት ለሶስት ሰው አቋምና ሀሳብ ብሎ አይደለም፣ ሀገርን የሚያህል ነገር እንኳን ሕዝብን የሚያህል ነገር እንኳን ቢነሳበት በአቋሙ እስከዚህ ድረስ መጽናት፣ ራሱን በመሆን እስከዚህ ድረስ ዋጋ መክፈል እንዳለበት ከኤልያስ ታሪክ ጥሩ ትምህርት እናገኛለን ብዬ አምናለሁ።
ወአስተርአየ